ችን ታዳሚዎች እንደምን ውላችኋል? ለቀኑ ያዘጋጀናቸውንና የመራረጥናቸውን መረጃዎቻችንን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሰበር ዜና። ህጋዊ የሆኑት የጠቅላላ ጉባኤ አባላት በፌዴራል መጅልስ ግቢ እንዳይገቡ በአብይ ወታደሮች ተከለከሉ። የየክልል አመራሮች የህዝብ ኃላፊነትን በተገቢው መልኩ እየተወጡ ነው። ቀሪው ህግና ስርዓት ማስከበር የመንግስትና የህዝብ ኃላፊነት ነው። የ11ዱም ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንቶችና አመራሮች በሙሉ ትናንት ጠቅላላ ጉባኤውን ለማካሄድ በገባነው ቃል መሰረት በጠቅላይ ምክር ቤቱ ተገኝተናል። የጠቅላይ ምክር ቤቱ በር ግን የኢትዮጵያ ህዝበ ሙስሊም ለሚወክሉ መሪዎች ክፍት አልነበረም። በርካታ የጸጥታ አካላትም በቦታው የተገኙና ዛሬ በር ለማንም እንዳይከፈት የተነገራቸው መሆኑን ስለገለጹልን የ11ዱም ክልል የህዝበ ሙስሊሙ ተወካዮች መሆናችንን እና የመጣንበትን ዓላማ ነግረን በሰላም ተመልሰናል። በቀጣይ የ11ዱም ክልል እስልምና ጉዳዮች ተወካዮች ወደ ሰላም ሚኒስቴር ቢሮ እንደምንሄድ ይጠበቃል። የየክልል አመራሮች የህዝብ ኃላፊነትን በተገቢው መልኩ እየተወጡ ነው። ቀሪው ህግና ስርዓት ማስከበር የመንግስትና የህዝብ ኃላፊነት ነው። ወደ ቀጣይ መረጃ እንሸጋገራለን። የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ለኢትዮጵያ ያረቀቀውን S 3199 ረቂቅ ህግ አጸደቀም። ኮሚቴው በኢትዮጵያ ሰላምና ዴሞክራሲ ለማበረታታት ወይም The Ethiopia Peace and Democracy Promotion Act በሚል ያረቀቀውንና S 3199 የተሰኘውን ይህን ህግ በትናንትናው ዕለት መጋቢት 20 ቀን 2014 ዓ.ም ካጸደቀም በኋላ ለህግ መወሰኛው ምክር ቤት መርቶታል። ማክሰኞ መጋቢት 20 ቀን 2014 ዓ.ም በከፍተኛ ድምጽ ያለፈው ይህ ረቂቅ ህግ ለኢትዮጵያ መንግስት በጸጥታ ጉዳዮች ላይ አሜሪካ የምትሰጠውን ድጋፍ ከማገድ በተጨማሪም በኢትዮጵያ የእርስ በርስ ጦርነት ለመፍታት የሚደረገውን ጥረት የሚያደናቅፉ፣ ከጦርነቱ የሚያተርፉ እንዲሁም ጦርነቱ እንዲባባስ በገንዘብ እንዲሁም በቀጥታ የተሳተፉ አካላት ላይ ማዕቀብ መጣል የሚያስችል ነው። ረቂቅ ህጉ ከቀረበበት ከወራት በፊት የነበረው የሰሜን ኢትዮጵያ ጦርነት መልክ መቀየሩን የተናገሩት የምክር ቤቱ አባል ጂም ሪሽ፣ ሆኖም በዋነኝነት መሰረታዊ ጉዳዮቹ ተመሳሳይ መሆናቸውን መናገራቸውን የሴኔቱ የውጭ ጉዳይ ኮሚቴ ባወጣው መግለጫ አስፍሯል። ረቂቅ ህጉ የጦርነቱ ተሳታፊ አካላት ለፈጸሟቸው መጠነ ሰፊ ጥሰቶችና አስከፊ ሰብአዊ ቀውስ ተጠያቂ የሚሆኑበትን ሁኔታ እንደሚያመቻችም አስምረዋል። በተጨማሪም በዚህ ጦርነት ከፍተኛ ስፍራ ያላቸውን የውጭ ሀገራት ሚናም አትኩሮት እንደሚሰጥ አውስተዋል። በቀጣይ መረጃም በእስር ላይ የነበሩት የቀድሞ የትግራይ ጊዜያዊ አስተዳደር ኃላፊዎች መለቀቃቸው ተሰማም። ባለፈው ወር የካቲት መጨረሻ ቀናት በቁጥጥር ስር ውለው በአፋር ክልል ማረሚያ ቤት በእስር ላይ የቆዩ የቀድሞ የትግራይ ክልል ጊዜያዊ አስተዳደር ኃላፊዎችን ጨምሮ ሌሎችን መለቀቃቸውን ጠበቃቸው ገልጸዋል። ይህንኑን ሬውተርስ የዜና ወኪል ስማቸውን ያልጠቀሳቸውን የታሳሪዎችን ጠበቃ ጠቅሶ ዘግቧል። አሁን ተለቀዋል የተባሉት ግለሰቦች በአጠቃላይ 14 መሆናቸውን የተነገረው የትግራይ ክልል ጊዜያዊ አስተዳደር የቀድሞ አባላትና ኃላፊዎች የነበሩና በአፋር ክልል በእስር ላይ የሚገኙ ግለሰቦች በክልሉ በሚገኝ አዋሽ 7 በሚባለው ፍርድ ቤት ቀርበው ለ14 ቀናት ተጨማሪ ምርመራ ጊዜ እንደተፈቀደ ከቀናት በፊት የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ገልጸው ነበር። የታሳሪዎቹን ጉዳይ በተመለከተም ኮሚሽኑ ክትትል እያደረገ መሆኑን የገለጹት ዳንኤል ወይም ዶክተር ጉዳዩ ለምን በአፋር ክልል ፍርድ ቤት እንደቀረበና ለእስሩ ምክንያት የሆኑትን ጉዳዮች በተመለከተ ግልጽ የሆነ መረጃ አለመኖሩን አስታውቀው ነበር። አሁን መለቀቃቸው የተነገረው ግለሰቦች ጥቅምት 24 ቀን 2013 በመከላከያ ሰራዊት ሰሜን እዝ ላይ በተፈጸመው ጥቃት ላይ ከህወሀት አመራሮች ጋር ተባብረዋል የሚል በሽብር ወንጀል መጠርጠራቸው ተነግሮ ነበር። በአፋር ክልል በእስር ላይ ከሚገኙት የጊዜያዊ አስተዳደሩ የቀድሞ ኃላፊዎች መካከል በጊዜያዊ አስተዳደሩ ፍትህ ቢሮ ኃላፊ የነበሩት አቶ አበራ ንጉስ፣ የደቡባዊ ምስራቅ ዞን አስተዳዳሪ የነበሩት አቶ ንጉስ ካሳ፣ የትግራይ ቴሌቪዥን ምክትል ዳይሬክተር የነበረው ጋዜጠኛ ይስሐቅ ወልዳይ እንዲሁም የትግራይ ብልጽግና አመራር የነበሩት አቶ ሀጎስ ወልደ ኪዳን እንደሚገኙበት ተገልጿል። በየካቲት መጨረሻና በመጋቢት ወራት የመጀመሪያ ቀናት ላይ ለእስር ከተዳረጉት ግለሰቦች ውስጥ 10ሩ በቁጥጥር ስር የዋሉት በቂርቆስ ክፍለ ከተማ ወረዳ 9 ከሚገኘው የሄዋኗ ራዕይ የበጎ አድራጎት ማህበር እንደሆነና ቀሪዎቹ ከተለያዩ ቦታዎች መወሰዳቸው ታውቋል። በቀጣይም በጉራጌ ዞን ቀቤና ወረዳ በሌንጫ ቀበሌ በደረሰ የእሳት አደጋ 42 ቤቶች ሙሉ በሙሉ መውደማቸው ተገለጸ። በቀቤና ወረዳ በሌንጫ ቀበሌ ልዩ ስሙ ፈረጀቴ ጎጥ ትናንት እኩል ቀን ላይ በደረሰው የእሳት አደጋ 35 የሳር ክዳን ቤቶች፣ 5 የቆርቆሮ ክዳን ቤቶችና 2 መስጂዶች በድምሩ 42 ቤቶች ሙሉ በሙሉ መውደማቸው ነው የተገለጸው። ሁለቱ መስጂዶች በከፊል የወደሙ መሆናቸው የተገለጸ ሲሆን በምርትና በሰብል ላይ ከፍተኛ ውድመት መድረሱም ተጠቁሟል። በጥንቃቄ ጉድለት በአካባቢው የነበረውን ቁጥቋጦ ለማጥፋት በሚል የተለኮሰ እሳት በወቅቱ በነበረ ከፍተኛ ንፋስ ወደ አካባቢው በመዛመቱ ነው የእሳት አደጋው የደረሰው። በእሳት አደጋው በቤትና ንብረት ላይ ከደረሰው ውድመት በተጨማሪም በእንስሳት ላይ ጉዳት ደርሷል። በእሳት አደጋው ቤት ንብረታቸው የወደመባቸው የህብረተሰብ ክፍሎች በሰጡት አስተያየት በደረሰው አደጋ ለከፍተኛ ችግር በመጋለጥ ሜዳ ላይ መውደቃቸውን ተናግረዋል። በመሆኑም በጊዜያዊነትና በቋሚነት ለማቋቋም የወረዳውና የዞኑ አስተዳደር፣ የአካባቢው ተወላጅ ባለሀብቶች፣ ግብረሰናይ ድርጅቶችና መላው ህብረተሰብ ድጋፍ እንዲያደርጉላቸው ጥሪ አቅርበዋል። የቀቤና ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት በበኩሉ ወቅቱ ነፋሻማ በመሆኑ የወረዳው ማህበረሰብ ከፍተኛ ጥንቃቄ ማድረግ እንደሚገባው ገልጿል። አሁን ላይ በአደጋው የወደመው አጠቃላይ ንብረት መጠን ምን ያህል ስለመሆኑ ግብረ ኃይል ተዋቅሮ እየተጣራ መሆኑን ከወረዳው ፖሊስ ጽሕፈት ቤት ያገኘነው መረጃ ያመላክታል። በመጨረሻም ሩሲያ በኪቭ አካባቢ የምታደርገውን ወታደራዊ እንቅስቃሴ ለመቀነስ ቃል ገባች። በሩሲያና ዩክሬን ዲፕሎማቶች መካከል በቱርክ አንካራ የተካሄደው ድርድር የመጀመሪያ ዙር ተጠናቀቀ። ድርድሩ ለ2 ቀናት የሚካሄድ ሲሆን ነገ ረቡዕም ቤሺክታሽ ተብሎ በሚጠራው የአንካራ አካባቢ በሚገኘው የኦቶማን ቱርክ ዶልማባህ ቤተ መንግስት መካሄዱ ይቀጥላል። በምክክሩ ሩሲያዊው ቱጃር ሮማን አብራሞቪች መገኘታቸውም ተሰምቷል። የድርድሩ ተሳታፊዎች ከድርድሩ በኋላ የተናጠል ጋዜጣዊ መግለጫ ሰጥተዋል። ድርድሩ በቀጣዮቹ 2 ሳምንታትም ይቀጥላል ያሉት የፕሬዝዳንት ቮሎዲሚር ዜሌንስኪ አማካሪ የሆኑት የዩክሬን ተደራዳሪዎች ሀገራቸው የደህንነት ዋስትና የምታገኝ ከሆነ ገለልተኛ ለመሆን እንደምትስማማም ገልጸዋል። በስምምነቱ ላይ ህዝበ ውሳኔ እንደሚያስፈልግ በመጠቆም የክሬሚያ ጉዳይ ለብቻው እንደሚታይ የገለጹም ሲሆን ቱርኩን ጨምሮ ለወደፊት ሰላማችን ዋስትና ናቸው ያሏቸውን 8 ሀገራት ዘርዝረው አስቀምጠዋል። የሩሲያ ተደራዳሪዎች በበኩላቸው ፕሬዝዳንት ቪላዲሚር ፑቲን እና ዜሌንስኪ በረቂቅ የስምምነት ሀሳቡ ላይ ስምምነት ከተደረሰ በኋላ በግንባር ሊገናኙ እንደሚችሉ ተናግረዋል። ይህ የዩክሬን ተደራዳሪዎች በመግለጫቸው የጠቀሱት ነገርም ነው። ሆኖም መሪዎቹ የሚገናኙት ተደራዳሪዎቹ በሚያዘጋጁት ረቂቅ የስምምነት ሀሳብ ላይ ከተስማሙና በሀገራቱ የውጭ ጉዳይ ሚኒስትሮች ከተፈረመ በኋላ ነው እንደ ተደራዳሪዎቹ ገለጻ። ድርድሩን ተከትሎ ሩሲያ በኪቭ እና በሰሜናዊ ዩክሬን ቼርኒሂቭ አካባቢ የምታገኘውን ወታደራዊ እንቅስቃሴ ለመቀነስ ቃል ገብታለች። የቱርክ ውጭ ጉዳይ ሚኒስትር ሜቭሉት ካቩሶግሉ ድርድሩ ተስፋ ሰጪ እንደነበረ ገልጸዋል። በዚህ መካከልም ግን ጦርነቱ ቀጥሏል። ክቡራን አድማጮቻችን ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን።